ከዛ ፊት የሚያዘው ነበረውና አሁን የሆነበት አሁን ይሄ ለከብት ጭምር ለከብት ራሱ አይሆንም። ለከብቶች ቢያንስ እንኳን ለከብቶች የማይሆን በቆላ ነው የሆነው። ይሄ የምታስብ ማሳ ሙሉ ወድሟል። በቃ ቢያንስ እንደ ቀበሌ እስከ 30 ሄክታር ማሳ ላይ ነው የወደመው። በአጠቃላይ ያው ይሄ ይመስላል። ይሄ ደግሞ አቮካዶ ነው። ከርጥበት ወደ እንጨት ተቀይረዋል። አቮካዶ ብታዩት የመጨረሻ የ30 40 30 ፕሮጀክት ላይ ነው ትልቁ እንትን የያዘው ማለት ነው። እንደ ሰዳ አምስት የወተት መንደሮች አሉ። በአምስቱ መንደሮች ሁላቸውም ስምንት አይነት ምርት የሚያመርቱበት ነው። ሁላቸውም የዶሮ መንደር አለ፣ የወተት መንደር አለ፣ የእንቁላል መንደር አለ፣ የእንሰት መንደር አለ፣ የሙዝ መንደር አለ፣ የአቮካዶ፣ የማንጎ፣ የመኖ መንደር አለ። ያ ሁላቸውንም አምስቱንም መንደሮች በዚህ ልክ ነው የሚኖሩት። በአጠቃላይ ይህ ጎርፍ ከቤት ንብረታቸው ካወደማቸው ባሻገር የሰው ፊት የገረፋቸው ነው። ማህበረሰቦቹ ያው በአንድ ቦታ አይደለም ያሉት። ያው ጊዜ ኮሮናም እንትና ኮሌራም ወባም በሽታም ሌላም በሽታ እንዳያመጡ በየዘመድ በየጎረቤት ነው ተቀምጦ ያሉት። እነኚህ ማህበረሰቦች የሽንት ቤት ችግር አለባቸው። እነኚህ ማህበረሰቦች የአካባቢው ሽታ ምናምንም ስላለው ጉንፋን ምናምን ያስቸግራቸው ነው። በአጠቃላይ ከመንግስት ቋሚ ጊዜ ቋሚ መፍትሄ እንፈልጋለን። ቋሚ መፍትሄ እንደ ማህበረሰብ ቋሚ እህል ምናምን ቋሚ አይደለም። እሱን በማህበረሰቡ ማድረግ ይቻላል። ግን ቋሚ መፍትሄ እነኚህ መንገዶች ተከፍቶለት ሁሌ ምስራቅ ስልጤ ገፍሎላም ሁሌ የለቅሶ እንትን ባይሆን በየአመቱ በየ3 አመቱ ለቅሶ ባይሆን የሚል ሀሳብ አለ።
እናመሰግናለን።
ቡዋ ያው በአጠቃላይ በተለይ እነ ታንዚያሙና ቴላ አሎ ነው አልቴላን ቢቴል በሰቡን በምን መውጣት አቀል ግን ተይቴል ቢሴታላን መጀመር ገባቢያ አኩ ቲቲሁን ገ እንፈኑ በናሴ ወድ ገባናል ቀረ ቀጣይ ግንቦትም ዳን ቀጣይ ነው ቱንጋ ቆርቆሮ በግንቦቱ ማለት አይ በግንቦት ወቅት ያው አልቴላና በዛ አክና እንጀር ቀረ እንደ ቀበሌ ያው በላይ ተንዘ ለምሳሌ ሸሽት ንዘማን ብቻ ሸሽት ቃው ክላስተር አለ። በሸሽት ቃው ክላስተር ቱሜ አለም ገና ዳጤ ነው ሁለም ነው የንዘ ማለት ቃው አይምና መቀበሉ እነም ዘማን ቀበሉ ይለቅብና ለሚ በላም በሚዲያ እንጂ ምን ቢሆን አቅና 1,000 15,000 ምናምን ቃው ደርቃ በቃ ታቅም ከአገልግሎት ውጭ ነው። ስለዛ ይታይ ልክ የገፍር ሚሰብቸ ያው በግል ግለሰብ በወለም በዘመድ በትርፍ ጋር አንቱ ለገባ ነው የለም ሰብቸ ያው በአጠቃላይ በሰደ ፍራፍሬ ሰብ በተጨማሪ ባነት ጎዴ ፍራፍሬ ተጎዳ፣ ዲነት ተጎዳ። ዲነት በተለይ ቱሜ ያይቡርደ ይታለም ሆነ ያይቡርደ ያይቡርደ ባለ ቤንዚን ሰብቸ ቱሜ አለም ገና በዋነኝነት በሰዳም ቢሆን የከፋ ጉዳት ተገኘ። በተለይ ቦስቲ ዋይ ሽሪንቶን ጋይ ለምሳሌ አለም ገና ዳል ሰቤን ዘይ ስድስት ዳል ሰቤን ዳ እንትና ቱሜ ዳል ሰቤን ሽሪንቱ ግን ያው ሽሪንቱ ጨፋን ሙዛ እንጂ መብሎ ናቀላ ካትቀል ሽሪንቱ ሙሉ ሙሉ ቦቲ ሸሽቱ ዋሰና በሸሽቱ ዋስ ሙሉ በሙሉ ታይ ስሮ ሊራሪ ነው አበንደ ተቦጣ አባረም ከርመ መውጫ ነታይ ነው አባረም ከርመ ወይ ስሮ ሌላ።
ሰላሀዲን ሮባ፣ ሚቶ ወረዳ ዋና አስተዳዳሪ። ያው ዛሬ የመጣነው የሚቶ ወረዳ አስተዳደርና የሚቶ ሕዝብን በመወከል አጠቃላይ ምስራቅ ስልጤ ላይ ተከስቶ በነበረው የጎርፍ አደጋ ወደ ስድስት ቀበሌዎችን ይሄ የጎርፍ አደጋ ያጠቃበትና ህዝብ የተፈናቀለበት፣ የእርሻ ሰብሎች የተያዙበት፣ ቋሚ ሰብሎች የተያዙበት መንገድ አለ። ይሄ አካባቢ እንደሚታወቀው ከዚህ በፊት በጣም ምርታማ የነበረ፣ የተሞክሮ ማዕከል የነበረ አካባቢ ነው። ለሌሎች ይተርፍ የነበረ አካባቢ ነው እና እዚህ አካባቢ ላይ በተፈጠረው አደጋ ያው እንደ ሚቶ በወረዳውም አስተዳደር ስም እንደዚሁ ህዝቡም በከፍተኛ ሀዘኔታውን መልዕክት ለማስተላለፍ እወዳለሁ። እንደ አጠቃላይ ግን ያው አሁን በዚህ ሰዓት ላይ ይህ አደጋ ከተከሰተ በኋላ ከፍተኛ የሆነ ድጋፍ ያስፈልጋል። ለዚህ የቤት ቁሳቁስ ፍራሾች እና እንደዚሁም ለከብቶች የሚሆን የመኖ ድጋፍ ነው ያደረግነው። አጠቃላይ ወደ 250 ሺህ ብር የሚጠጋ ድጋፍ ነው የተደረገው። ይህ ድጋፍ ቀጣይነት ይኖረዋል። ቀጣይም ተጠናክሮ ይቀጥላል። እንደ ማህበረሰብም የእኛ ማህበረሰብ የሚታወቀው በመደገፍ፣ በችግር ጊዜ በመረዳዳት፣ በመደጋገፍ፣ የተቸገረን በማንሳት ጭምር ነው የሚታወቀው እና እንደ ስልጤ ደግሞ ትልቅ የመረዳዳት ባህል እሴት አለ። በየትኛውም ችግር ጊዜ ከብት ሲሞት እንኳን ሳይቀር የሚረዳዳበት የራሱ የሆነ ባህል እሴት ያለው ማህበረሰብ ነው እና ቀጣይም እነኛ አካባቢዎች ድጋፍ ያስፈልጋቸዋል። የተጠናከረ ድጋፍ ይፈልጋሉ። መልሶ ማቋቋም ይፈልጋል። ቋሚ ሰብሎች ላይ የሚደርሰው አደጋ ከፍተኛ ነው እና ቀጣይም ተጠናክሮ መቀጠል መቻል አለበት ድጋፉ። እንደ ሚቶ ወረዳ ቀጣይ ድጋፋችን ተጠናክሮ ይቀጥላል። ቀጣይም ድጋፋችንን
አመሰግናለሁ። ሳሎፋን ይባላሉ። የምስራቅ ሚቶ ወረዳ ዋና አስተዳዳሪ ነኝ። በቅድሚያ የሚቶ ወረዳን ህዝብ በመወከል ያው እዚህ እኛ ጋር በመምጣታችሁ የሚቶ ወረዳ አስተዳደርና አጠቃላይ የተገኛችሁ አመራሮች፣ ሌሎችም ባለሙያዎችም፣ ያው እንደሚታወቀው በቅርቡ በወረዳችን ላይ በስድስት ቀበሌዎች አካባቢ ከፍተኛ የሆነ የጎርፍ ተከስቷል። ከፍተኛ የሆነ በንብረትም ላይ የተለያዩ ቋሚ ሰብሎች ላይ ከፍተኛ ንብረት የወደመበት ሁኔታ አለ። ስለዚህ ይሄን አጠቃላይ ማህበረሰቡ ያለበት ሁኔታ፣ እኛም ያለንበት ሁኔታ ለማየት ማለት ነው። እዚህ ወክላችሁ ለማየት በመምጣታችሁ እጅግ በጣም ትልቅ ክብርና ምስጋና ያለን ማለት ነው። ክብርና ምስጋና አለን። ከዛ ባለፈ አሁን ባለው ደረጃ ያው ሰውን መልሶ የማቋቋም ስራ፣ ሰው የማዳን ስራ ይሰራል ሁኔታ አለ። ውሃ የማፋሰስ ስራዎች የሚሰሩበት ሁኔታ አለ። ስድስት ቀበሌዎች አካባቢ ነው ጎርፉ የተፈጠረው። ወደ 3857 አካባቢ ነፍስ ነው በዚህ ውስጥ ችግር ውስጥ የገባ ሁኔታ አለ። ስለዚህ እሱም የወረዳም ዞንም ጎረቤት ያሉ ወረዳዎችን ጭምር የተለያዩ ድጋፍ እያደረጉ ያሉበት ሁኔታ አለ። ይሄን ለመከላከል ማለት ነው። በዘላቂነት ደግሞ ጎርፍ የማፋሰስ ሌሎች ሌሎች ስራዎችን ጭምር እየሰሩ ያሉበት ሁኔታ አለ፣ አሁን ባለው ሁኔታ ማለት ነው። ያው በቀጣይነት ዘላቂ በሆነ መልክ በሆነ ሁኔታ ያው ዞኑም ክልሉም ፌዴራልም ጭምር የተለያዩ ስራዎች ለመስራት ጥረት እየተደረገ ያለበት ሁኔታ አለ። በአጠቃላይ ግን አሁን ያለው ሁኔታ ከባለፈው ጊዜያቶች ትንሽ የተሻለ ነው፣ አሁን ባለው ሁኔታ ማለት ነው። ስለዚህ የአጠቃላይ ከሚቶ ህዝብ ጋር ተያይዞ የአመራሮቹ አጠቃላይ በዚህ ምሽት ማለት ነው ያው ሰዓት እንደሚያንሳችሁ እናውቃለን። በዚህ በተጨናነቀ ሰዓት ምስራቅ ስልጤ ወረዳ ህዝብ በምን ደረጃ ነው ያለው የሚለውን ለማየት አስፈላጊ የሆኑ ቁሳቁሶችን ጭምር ቅድም ያው ዋና አስተዳዳሪ ባነሳ ከ250 ሺህ ብር በላይ የሆነ ዕቃ ነው እዚህ ይዛችሁ የመጣችሁት። ስለዚህ እኛም ትልቅ ክብርና ምስጋና አለን። የአጠቃላይ ድጋፋችሁንም ቀጣይ ሌሎችም አካባቢዎች አሁን ያለው ከሰው ጋር ተያይዞ ያው ብዙ ነፍስ ነው ያለው የተፈናቀለው ማለት ነው። ይሄን በተለይ ከምግብ ጋር ተያይዞ ያሉ እንትኖች፣ ከተለያዩ ከመኖም ጋር ተያይዞ ያሉ እንትኖች ትንሽ ያንሳል። ማሳም አካባቢ አገዳ ከማንሳት ጋር ተያይዞ አብዛኛው ማሳ እንትን ነው። ስለዚህ አሁን የመጡ ፍራሽም መኖም የተለያዩ እንትኖች በአሁን ሰዓት ለእኛ ትልቅ ወሳኝ ነው፣ ወሳኝ ነው። ይሄን ችግር ልናልፍ የምንችልበት አንዱ ትልቅ እንትን ነው። በአጠቃላይ ግን ያለንበት ሁኔታ ለማየት በዚህ ምሽት የጊዜያችሁን መስዋዕት አድርጋችሁ በመምጣታችሁ በራሴና በወረዳ ህዝብ ስም እጅግ በጣም አድርጌ አመሰግናለሁ የሚል ነው። ያው ዱዓ አድርጉልን የሚል ነገር አለ።